ሰላም ሰላም ውድ የቻናላችን ተከታታዮች እንዴት ናችሁልኝ? ከዚህ በፊት በአራት ቪዲዮ ከሀ ጀምሮ እስከ ፐ ድረስ ያሉ ፊደሎችን በተለያዩ መንገድ ስናጠና ነበር። ዛሬ ደግሞ የፊደላት የመጨረሻ የሆነውን ዲቃላ ሆሄያትን አብረን ከኔ ጋር እናያለን ማለት ነው። ዲቃላ ሆሄያትን ከዚህ በፊት ልክ ስናጠና እንደነበረው ሀሁ ስናጠና እንደነበረው እናጠናለን ማለት ነው። በመጀመሪያ ከሏ ጀምረን እስከ ቷ ድረስ እንደዚህ እናነባለን ማለት ነው። ከዛ ደግሞ እንደገና ተመልሰን ከቷ ጀምረን እስከ ሏ ድረስ እንቀጥላለን ማለት ነው። ከዛ በኋላ እንደገና ከሏ ጀምረን ወደ ጧ ድረስ ወደ ታች እንደዚህ እናነባለን ማለት ነው። ከዛ እንደገና ደግሞ ወደ ላይ እንመለሳለን ማለት ነው። እንደዚህ እያደረግን በተለያየ አይነት መንገድ እያጠናን ከኔ ጋር እንቆያለን ማለት ነው። አብራችሁን ቆዩ። ከዚህ ጋር የምናጠናውን ነገር ደግሞ በቴሌግራም ቻናላችን እየላካችሁልን ማረመን እንልክላችኋለን ማለት ነው። አብራችሁን ቆዩ። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቧ፣ ቷ፣ ቷ፣ ቧ፣ ሿ፣ ሷ፣ ሯ፣ ሟ፣ ሏ። ቿ፣ ኳ፣ ኗ፣ ኟ፣ ጓ፣ ዟ፣ ዣ፣ ዣ፣ ዟ፣ ጓ፣ ኟ፣ ኗ፣ ኳ፣ ቿ። ጧ፣ ጯ፣ ዷ፣ ጇ፣ ጿ፣ ፏ። ፏ፣ ጿ፣ ጇ፣ ዷ፣ ጯ፣ ጧ። ሏ፣ ቿ፣ ጧ። ሟ፣ ኳ፣ ጯ። ሯ፣ ኗ፣ ዷ። ሷ፣ ኟ፣ ጇ። ሿ፣ ጓ፣ ጿ። ቦ፣ ዟ፣ ፏ። ቷ እና ዣ መጨረሻ ላይ ማለት ነው። እንደገና እስከ ወደ ላይ እናንብብ። ፏ፣ ዣ፣ ቷ፣ ጿ፣ ዟ፣ ቧ፣ ጇ፣ ጓ፣ ሿ፣ ዷ፣ ኟ፣ ሷ፣ ጯ፣ ኗ፣ ሯ፣ ጧ፣ ኳ፣ ሟ፣ ቿ እና ሏ። በዚህ መንገድ እንግዲህ ዲቃላ ሆሄያትን እንደምታዩት እንደዚህ ጨርሰናል ማለት ነው። አሁን ደግሞ ከታች እንግዲህ የአማርኛ ፊደሎች ላይ ተቆርጣ የቀረችውን ቨ የምትባለዋን ፊደል እናነባለን ማለት ነው። አንዳንዴ ከፊደሎች ውስጥ ይካተታሉ፣ አንዳንዴ ደግሞ ከፊደሎች ውስጥ የማይካተቱበት ሁኔታ ይኖራሉ ማለት ነው። ስለዚህ ለብቻዋ እስኪ የበ ቤተሰብን አብረን እናጠናለን ማለት ነው። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ፣ ፎ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ።